ቤተሰብ እንዴት ናችሁ? ዛሬ ደግሞ የኬኬት ስምስም አሰራር አብረን እናያለን ማለት ነው። እዚህ ጋር የጁስ መፍጫ አለኝ። እዚህ ጋር አራት እንቁላል አዘጋጃለሁ። አራት እንቁላል፣ አራት እንቁላል ነው የሚያስፈልገው። አራት እንቁላል ያስፈልጋል። ከዛ ደግሞ ከአራት እንቁላል አንድ ኩባያ ወተት፣ አንድ ኩባያ ወተት፣ አንድ ኩባያ ወተት፣ አንድ ኩባያ ስኳር፣ አንድ ኩባያ ስኳር፣ አንድ አራተኛ ዘይት፣ አንድ አራተኛ ዘይት፣ አንድ አራተኛ ዘይት፣ ቫኒል፣ رشة فانيل، شوفوا رشة فانيل። ለሽታ ደግሞ አንድ ማንኪያ፣ አንድ ማንኪያ ሄል፣ የተፈጨ ሄል powder፣ ትንሽዬ baking powder፣ ትንሽዬ baking powder ይታያችኋል። Baking powder እችት ማንኪያ ነች። አንድ ታረጋላችሁ። እዚህ ጋር ዛፋራን አለኝ። ዛፋራን ይሄ ቢጫ እንዲሆን ነው የሚያገለግለው። ዛፋራን አለ፣ ቢጫ እንዲሆን ነው የሚያገለግለው። ቢጫ እንዲሆን ማለት ነው። ኬኬት ስምስም ይብሉታል አረቦቹ። በጣም ነው የሚጣፍጠው። ለመክሰስ ለቁርስ በጣም ተፈላጊ ነው። እዛ ይህንን በመፍጫው ለግማሽ ሰዓት እንፈጨዋለን ማለት ነው። ለ20 ደቂቃም ለግማሽ ሰዓት እንፈጨዋለን። ከዛ ተመልሰን እንመጣለን፣ እንገናኛለን። እሺ ቤተሰብ፣ በዚህ መልኩ ፈጭተናል። እዚህ ጋር 2 ኩባያ ዱቄት አለን። 2 ኩባያ ዱቄት አለን፣ እንነፋዋለን። ኩባያ ዱቄት አለን። ከዛ ከነፍተን ከጨረስን በኋላ ነፍተን ጨርሰናል። ከዛ በዚህ መልኩ እንጨምራለን ማለት ነው። በደንብ እናደበላልቀዋለን ዱቄታችንን ማለት ነው። ተረፈቻለች እንዳይቀጥንብኝ። የብርቱካንም ማድረግ ትችላላችሁ። ብርቱካን አሁን ብርቱካን ዱቄቱ አለ አይደለ? የእሱንም መጠቀም ትችላላችሁ። እኔ ግን ቢጫ እንዲሆን ዛፋራን የተጠቀምኩት፣ ግን አብዛኛው ሰው ብርቱካን ይጠቀማል ማለት ነው። በደንብ መመታት አለበት። በደንብ እንዲነፋ በደንብ መደባለቅ አለበት ማለት ነው። እኔ ማሽን ብዙ ስለማልወድ ነው። በቃ የሚሻለኝ ይሄ ነው እና ከማሽኑ ይልቅ ይሄ ይሻለኛል ማለት ነው። አያችሁት? ቪዲዮ እንዳይረዝምባችሁ ልምታውና ተመልሰን እንገናኛለን። በደንብ ምቱት እሺ። እሺ ቤተሰብ፣ መትቼ ጨርሼ ተመልሼ መጥቻለሁ። በዚህ መልኩ እንደምታዩት ማለት ነው። ይሄ ሳህን አለኝ። የእናንተ normal ሳህንም በዛ በኩባያው ሳህንም መጠቀም ትችላላችሁ። በኩባያው የኬክ እንትን መጠቀም ትችላላችሁ። ከዛ እዚህ ጋር ጣሂንዬ አለኝ። ሳህኑን የምቀባበት ማለት ዘይት አልቀባም፣ ጣሂንዬ ነው የምቀባው። ሳታበዙ ቀባ ታደርጉላችሁ። ከዛ በሶፍትም መቀቢያውም ካለ በመቀቢያው እንደዚህ አረጉና በዚህ መልኩ ከቀባችሁ በኋላ ኬካችሁን ስምስምት ኬክ ይባላል። እሺ።
ስልኝ በዚህ መልኩ አወርደዋለሁ። ሁሉም ቦታ እኩል እንዲመጣ ማለት ነው። እሺ ቤተሰብ በዚህ መልኩ ተዘጋጅቷል። እኩል መጥቶልኛል። ከዛ ስምስም እዚህ ጋር ላይ እንደዚህ ስምስሙን እንቁላልም መቀባት ይቻላል፣ ድርቅ እንዳይል ማለት ነው። ግን ኬከት ስምስም ስለሚባል ስምስም ነው የምታረጉበት ማለት ነው። ለመክሰስ ለቁርስ wow ነው፣ በጣም ነው የሚወደደው። አረቦች በጣም ይወዱታል። ጎበዞችና ጠንካራ ከሆናችሁ ምግብ የምትሰሩ እህቶቻችን ማለት ነው ደሞዝ ራሱ ማስጨመር እንደምትችሉ ታውቃላችኋል። አሪፍ የምትሰሩ ከሆነ ወደው ሳይሆን እነሱ ራሱ በቃ ተገደው ይጨምሩላችኋል። ምክንያቱም አሪፍ እንደምትሰሩ ካወቁ ነገ ሌላ ቦታም ሄዳችሁ ጥሩ ነገር እንደምታገኙ ስለሚያውቁ ዛሬ ለእናንተ ከመክፈል ወደኋላ አይሉም ማለት ነው። እና ይሄው በዚህ መልኩ እንደዚህ ሆኖልናል። ከዛ ፎርን ውስጥ ትንሽ ትንሽ አንድ 5 ደቂቃ እናቆየውና ትንሽ እንደ ኮፍታ እንዲቆጥረው ማለት ነው። ከዛ 5 ደቂቃ ካቆየን በኋላ ወደ ፎርናችን እንጨምራለን። ለሰስ ባለ እሳት ነው ታዲያ። እሺ ውስጡ በደንብ በስሎ እንዲወጣ ማለት ነው። ከላይ ብቻ እንዳይሆን ለሰስ ባለ ዘይት ጋዙን ቀነስ አድርጋችሁ እንትናችሁን ፎርናችሁን ቀነስ አድርጋችሁ አሪፍ ሆኖ እንዲወጣላችሁ ታደርጋላችሁ ማለት ነው። እኔ አሁን ወደ ፎርን። እሺ ቤተሰብ ተለኩሶ ነው የቆየው። ተለኩሶ ሞቋል ማለት ነው። ግዴታ ቀድሞ መሞቅ ስላለበት እንደዚህ ተከታላችሁ። ከዛ ከከተታችሁ በኋላ ረጋ ብሎ እንዲበስል ማለት ነው። አሁን እንደዚህ ነበር አይደለ ሳሞቅ የቆየሁት። እናንተ እንደዚህ ትቀንሱታላችሁ ማለት ነው። ቀስ ብሎ እንዲበስል እንደዚህ በዚህ መሰረት ተመልሰን እንገናኛለን። እሺ ቤተሰብ ያው በዚህ መልኩ ወጥቷል ማለት ነው። ኬከት ስምስም ግን ማለት ነው ምናልባት በደንብ መምታት አቅም ካሌላችሁ አቆዩት፣ ወይም ደግሞ ትንሽዬ ካሜራ ብን አድርጉበት ማለት ነው። እሺ እንትን ንፍት እንዲልላችሁ ብዙ ሰዓት እንትን ማለቱ ከከበዳችሁ ማለት ነው። ብዙ ሰዓት መምታቱ ከከበዳችሁ፣ ካልተመታ ደግሞ አይነፋም እና እንደዚህ በዚህ መልኩ ምርጥ ሆኗል። ቆራርጬ ደግሞ አሁን አብረን እንበላለን ማለት ነው። እሺ ቤተሰብ ያው ሻወር ወስጄ መጥቼ ነው እንግዲህ። ከዛ እንዲህ ይኸው ከእቃው ላይ እንዲህ ሳነሳው ተነሳ ማለት ነው። ምክንያቱም ስምስም የቱት እንዴት ነው የሚያምር! አሁን ሲቆራረጥ ደግሞ በጣም ነው የሚያምረው፣ በጣም ከሚባለው በላይ ማለት ነው። ከሚጠብቁት በላይ ማለት ነው። ኬኬት ስምስም በቁርስ ለመክሰስ wow ነው። አሁን እኔ ለመክሰስ ነው እንግዲህ እንደዚህ እንቆራርጣለን ማለት ነው። ሰው ትኩስ ነው ግን ያቃጥላል። እሺ ቪዲዮ እንዳይረዝምባችሁ እያችሁት እንዴት እንደሚያምር። በዚህ መልኩ ይኸው እንዴት እንደሚያምር ተቆርጦ አልቋል። ይሄ ደግሞ ሁለተኛውን አያችሁት እንዴት እንደተነሳ ሲነሳ አያችሁት እንዴት እንደሚያምር ይኸውላችሁ በጣም ነው የሚያምረው። ጣዕሙ ደግሞ እንዳትጠይቁኝ ማለት ነው። በጣም ነው የሚያምረው። አሁን ለመክሰስ ላቀርብ ነው። በቃ እናንተም እየበላችሁ ማለት ነው። ታዲያ ቤተሰብ subscribe ማድረግ፣ like፣ share ማድረግን አትርሱ። አስተያየታችሁንም እንቀበላለን። ወደፊት ባሪፍ ቪዲዮ እንገናኛለን። ሰላም ሁኑልኝ።